ሰላም ውድ የቻናላችን ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው በ20ኛው ክፍለ ዘመን በቻይና ውስጥ የነበረ በታማኝነት በመሰጠት በብዙ መከራና እንግልት ለወንጌል ኖሮ ለወንጌል የተሰዋው የጌታ ባሪያ ዎችማን ኒ በወንጌል ስርጭት ወቅት የገጠመውን አስደናቂ ታሪክ ሲሆን ቻናላችንን subscribe፣ like፣ share በማድረግ ቤተሰባችን ይሁኑ። ለረጅም ዓመታት አዲስ ዓመት ሲመጣ በተለያዩ የቻይና ግዛት ውስጥ ካሉ ክርስቲያኖች ጋር ህብረት የማድረግ ልማድ ነበረን። በዚህ ዓመት ግን የህብረቱን ወጪ የሚሸፍንልን ወንድም ህብረቱን ባልሳተፍ መልካም እንደሆነ ነገረኝ። ሐሳቡም ሁላችንን አስደነገጠን። ኋላ ላይ ሐሳቡ ከጌታ እንዳልሆነና እኔና ወንድሞቼን ወደ ኋላ ሊጎትት የወጣ የጠላት ሐሳብ መሆኑን ተረዳን። የአዲስ ዓመት ክብረ በዓል ለ15 ቀናት ያህል የሚቆይ በዓል ሲሆን ጊዜውም ከተለያዩ ወገኖች ጋር ህብረት ለማድረግ እንዲሁም ወንጌል ለመስበክ በጣም አመቺ ነው። የእግዚአብሔርን ፍቃድ ከጠየቀን በኋላ ጉዟችንን እግዚአብሔር ለዓላማው እንደሚጠቀምበት ግልጽ ሆነልን። በዚህም መሰረት በደቡባዊ ቻይና ወደምትገኘዋ ደሴት ለመጓዝ በዚያም ለ15 ቀናት የሚቆይ ሐዋርያዊ ጉዞ ለማድረግ ከአምስት ወንድሞች ጋር ለመሄድ ወሰንን። ልንጓዝ ጥቂት ቀናት ሲቀረን ወንድም ው የሚባል ወጣት ቡድናችንን ተቀላቀለ። ይህ ወንድም ገና የ16 ዓመት ወጣት ሲሆን በወቅቱም ከትምህርት ቤት ተባሮ ነበር። ይህ ወንድም በቅርብ ጊዜ ጌታን የተቀበለ፣ በሕይወቱ ላይም ግልጽ የሆነ ለውጥ ይታይበት ነበር። ከኛ ጋርም ለመሄድ ከፍተኛ የሆነ ጉጉት ይንጸባረቅበት ነበር። አዲስ ክርስቲያን እንደመሆኑ ይዤው ለመሄድ ባመነታም መጨረሻ ላይ ይዤው ለመሄድ ወሰንኩ። በዚህም ምክንያት ቁጥራችን ወደ 7 ከፍ አለ። የምንሄድባትም ደሴት ትልቅ ስትሆን ወደ 6000 የሚያህሉ አባወራዎች ይኖሩባታል። የድሮ የትምህርት ቤት ጓደኛዬም በደሴቲቱ የአንድ ትምህርት ቤት ዳይሬክተር ሲሆን ወደዛ ከመሄዳችን በፊት ለ15 ቀን የምንቆይበትን ስፍራ እንዲያዘጋጅልን ቀደም ብዬ ጽፌለት ነበር። ወደ ከተማይቱም ስንደርስ ጨላልሞ ነበር። ጓደኛዬም ወደ ደሴቲቱ ወንጌል ለመስበክ እንደመጣን ሲያውቅ ያዘጋጀልንን ማረፊያ ቦታ ከለከለን። እኛም በምሽት የምናርፍበትን ቦታ ማፈላለግ ጀመርን። በመጨረሻም አንድ የቻይና የባህል ሐኪም ወደ ቤቱ አስገብቶ የምናርፍበትን ቦታና ሰሌን ሰጠን። ይህም ሰው በደሴቲቱ ክርስትናን ለመቀበል የመጀመሪያ ሰው ሆነ። በደሴቲቱም የነበሩ ሰዎች በጣም ጨዋ ቢሆኑም ወንጌልን ለማዳረስ የተለያየ መንገዶችንም ብንጠቀምም ብዙም ፍሬያማ ልንሆን አልቻልንም ነበር። ይህም የሆነበት ምክንያት ሊገባን አልቻለም። ሁላችንም በደሴቲቱ የተለያዩ ቦታዎች ተከፋፍለን እየተዘዋወርን እንሰብክ ነበር። በፈረንጆቹ የወር አቆጣጠር ጃንዋሪ 9 ላይ እንደተለመደው እኛ ሌላ ስፍራ እየሰበክን ነበር። ወንድሙ ያለበት ቡድን ደግሞ በሌላ የደሴቲቱ ክፍል እየሰበኩ እያሉ ወንድሙ ህዝቡን ለምን ህዝቡ በእግዚአብሔር እንደማያምኑ ጠየቃቸው። ከህዝቡ መካከልም አንድ ሰው እኛ ታዋንግ የሚባል የራሳችን አምላክ አለን፣ እርሱ እኛን ጥሎ አያውቅም፣ እርሱ እውነተኛ አምላክ ነው አለ። የስሙም ትርጉም ታላቅ ንጉሥ ማለት ነው። ወንድሙ መልሶ እርሱን እንዴት ልታምኑ ቻላችሁ ብሎ ጠየቃቸው። መላሹም የእርሱ የንግስ በዓል ጃንዋሪ ውስጥ ማክበር ከጀመርን 286 ዓመታት ሞልቶናል። ክብረ በዓሉም በሚውልበት ቀን በዓሉ ሳይደርስ የትንቢት መጽሐፍ ታይቶ ይገለጻል። ስለዚህ በክብረ በዓሉ ቀን ዝናብ አይኖርም፣ ደረቅ ሆኖ ይውላል አለ። ወንድሙ መልሶ መቼ ነው የዚህ ዓመት ክብረ በዓል የሚደረገው ብሎ ጠየቀ። መላሹም ጃንዋሪ 11 ከጠዋቱ 2 ሰዓት ጀምሮ ይከበራል ብሎ መለሰለት። ወንድሙ ጮክ ብሎ ዘንድሮ ጃንዋሪ 11 ላይ ዝናብ እንደሚዘንብ በእርግጠኝነት እነግራችኋለሁ አለ። ይህን ሲሰሙ ወዲያውኑ በሕዝቡ መካከል ጩኸት ሆነ። ሕዝቡም በቃ ተጨማሪ ስብከት መስማት አንፈልግም፣ በጃንዋሪ 11 ቀን ዝናብ ቢዘንብ ያን ጊዜ አምላካችሁ አምላክ ነው አሉ። ይህ ሁሉ ሲካሄድ እኔ በሌላ መንደር ነበርኩ። እንደሰማሁም ሰዎቹ ጉዳዩን አምርሮ እንደያዙት ተረዳው። ወሬው እንደ ሰደድ እሳት እየተዛመተ ነበር። በጥቂት ጊዜም 20,000 ሰው ጋር የመድረስ አቅም ነበረው። ምን ማድረግ አለብን ብለን ስብከታችንን አቁመን ሁላችንም ወደ ጸሎት ገባን። ፍቃዱን ተላልፈን ከሆነ ብለን እግዚአብሔር እንዲምረን ጸለይን። ከባድ ስህተት ፈጽመን ይሆን ወይስ የድፍረት ተአምራት ጠየቅን ብለን ነፍሳችንን በጌታ ፊት አፍስሰን መጸለይ ቀጠልን። የሆነ ስህተት ሰርተን ከሆነ ከከተማው ብንባረርም ምንም አይመስለንም ነበር። እግዚአብሔርን ወደ ገዛ ፈቃዳችን መጎተት አንችልም። ሆኖም ግን የዚህ ዝናብ ዓላማው በደሴቲቱ ላይ ለሚገኙ ሰዎች ወንጌል ለማድረስ እንደሆነና ይህ ባይሆን በዚህ ደሴት ታዋንግ የበላይ ሆኖ እንደሚቀጥል ሐሳባችንን ገለጽን። ምን እናድርግ? ከተማውን ለቀን እንውጣ? እስከዚህ ጊዜ ድረስ ለዝናብ መጸለይ ፈራን። በዚህን ጊዜ በአካል እንደሚናገረኝ ሰው በግልጽና በኃይል የኤልያስ አምላክ ወዴት ነው የሚል ድምፅ ወደ እኔ መጣ። ከዛም ለወንድሞቼ እግዚአብሔር መልስ ሰጥቶኛል፣ እግዚአብሔር ጃንዋሪ 11 ላይ ዝናብ እንደሚልክ በእርግጠኝነት ገለጽኩላቸው። እግዚአብሔርንም አመስግነን ሰባታችንም ለሁሉም ሰው ጃንዋሪ 11 ላይ ዝናብ እንደሚዘንብ ለመናገር ወጣን። የሰይጣንን ፈተና በኢየሱስ ስም በመጋፈጥ የእኛን ተቀባይነት ለማሳየት ተሰማራን። በዛን ቀን ምሽት የባህል ሐኪሙ ሁለት እይታዎችን ነገረን። ታዋንግ ለደሴቲቱ ነዋሪዎች በጣም አዋጭ የሆነ አምላክ እንደሆነና ከምስሉ ጋርም ሰይጣን እንደሚሰራ በሱም ያላቸው እምነት መሰረት ያለው እንደሆነ ነገረን። ከዚህም በተጨማሪ ምክንያታዊ ማብራሪያ ከፈለጋችሁ ይህ መንደር የአሳ አስጋሪዎች መንደር ነው። የረጅም ጊዜ ልምድ ስላላቸው ዝናብ መዝነቡን አለመዝነቡን ከ3 ቀናት በፊት ያውቃሉ ብሎ ነገረን። ይህ ንግግር በጣም ረበሸን። ለምሽት ጸሎት ስንገናኝ ሁላችንም ዝናብ አሁን እንዲዘንብ መጸለይ ጀመርን። በዚያን ጊዜ ከጌታ ጠንካራ የሆነ ግሳጼ መጣብን። በራሳችን ነው ይህን ጦርነት የምናሸንፈው ወይስ ድል በነሳው ጌታ? የኤልያስ አምላክ ወዴት ነህ ብሎ ኤልሳ ይህን ቃል በተናገረበት ጊዜ ምን አድርጎ ነበር? በክብር የሚገኘው ጌታው ኤልያስ የፈጸማትን ተአምር በግል ተሞክሮ መጠየቅ ብቻ ነበር። ሁላችንም ኃጢአታችንን ተናዘን ንስሐ ገባን። ከዛም ለጌታ እስከ ጃንዋሪ 11 ጠዋት 2 ሰዓት ድረስ ዝናብ እንደማንፈልግ ነግረነው ተኛን። በነጋታው ጃንዋሪ 10 በአካባቢ ባሉት ጎረቤት ደሴቶች ወንጌል ለመስበክ ወጣን። በዛን ቀን ጌታ ጸጋውን አብዝቶልን 3 ቤተሰቦች የጣዖት አማልክቶቻቸውን አቃጥለው ጌታን ተቀበሉ። በጣም ቢደክመንም ሐሴት እያደረግን ምሽት ላይ ወደ ቤት ተመለስን። ጃንዋሪ 11 በጠዋት በመስኮት በኩል የሚገባው የፀሐይ ጨረር ከእንቅልፍ አነቃኝ። ሰዓቱ 1 ሰዓት ነበር። ይህማ ዝናብ አይደለም ብዬ ተነስቼ ተንበረከኩ። እባክህ ጌታ ሆይ ዝናብ ላክ አልኩት። እንደገና በጆሮዬ የኤልያስ አምላክ ወዴት አለ የሚል ድምፅ መጣ። ተነስቼ በዝምታ ደረጃውን መውረድ ጀመርኩ። የቤቱን ባለቤት ጨምሮ ስምንታችን ቁርስ ልንበላ ተቀመጠን። ቤቱ ውስጥ ከባድ ጸጥታ ሰፍኖ ነበር። በሰማይ ላይ ደመና የሚባል ነገር የለም፣ ግን ጌታ እንዳደረገው አውቀናል። ለቁርሳችን ስናመሰግን ጌታ ሆይ ጊዜው ደርሷል፣ ዝናብ መዝነብ አለበት ብለን ጌታ እንዲያስበን ጉዳዩን እርሱ አቀረብን። በዝምታ ይህንን ስናደርግ ዝናብ በጣሪያ ላይ ጠብ ጠብ ሲል መስማት ጀመርን። ሩዛችንን በልተን ወደ ሌላ የቁርስ ምግብ ስንሻገር ዝናቡ በደንብ መዝነብ ጀመረ። ጌታን እናመስግን ካልኳቸው በኋላ የዝናቡ መጠን እንዲጨምር ጸለይን። ዝናቡም በጣም በከባድ ሁኔታ መዝነብ ጀመረ። ምግባችንን ጨርሰን ስንነሳ ውጭው በዝናብ ተሞልቶ የቤታችንም 3 ደረጃ በዝናብ ተውጦ ነበር። ወዲያውኑ በመንደር ውስጥ የተፈጠረውን ክስተት መስማት ጀመርን። በመንደሩ ውስጥ የነበሩ ጥቂት ወጣቶች የመጀመሪያው የዝናብ ጠብታ ሲጀምር በግልጽ አምላክ አለ፣ ታዋንግ የለም፣ በዝናብ ታስሮ ቤት ቁጭ ብሏል ማለት ጀምረው ነበር። ዝናቡን በእርግጠኝነት ያቆማል ብለው በወንበር ላይ አስቀምጠውት ለአራት ተሸክመውት ወጡ። ዝናቡም መቀነስ ጀመረ። 10 ሜትር እንደሄዱ ሶስቱ ተሸካሚዎች ተደናቅፈው ወደቁ። ወንበሩና ታዋንግ አብረው በመውደቅ አገጩና ግራ እጁ ተሰበረ። ሰዎቹ በቁጭትና በፍጥነት ጥገና ካደረጉለት በኋላ ወንበሩ ላይ አስቀመጡት። መንገዱ የሚያዳልጥና የሚያደናቅፍ ቢሆንም የመንደሩን ግማሽ ያህል ይዞ መጓዝ ቻሉ። በመጨረሻም ጎርፉ አሸነፋቸው። ከ60 እስከ 80 ዓመት የሚሆኑ ሽማግሌዎች በታዋንግ የክብረ በዓል ቀን በሚኖረው የአየር ጠባይ ላይ ያላቸውን እምነት ለማሳየት በባዶ እግራቸውና ጃንጥላ ሳይዙ ነበር የወጡት። በዚህም ምክንያት ወድቀው ለከባድ ችግር ተጋልጠው ነበር። በመጨረሻም ክብረ በዓሉ ተቋርጦ ታዋንግ ወደሚቀመጥበት ቦታ ተመለሰ። ተሰባስበውም ከመከሩ በኋላ የተሳሳተ ቀን ነው የመረጥነው የሚል ድምዳሜ ላይ ደረሱ። ክብረ በዓሉም እንደገና ለጃንዋሪ 14 ማታ 12 ሰዓት ጀምሮ ለማካሄድ እንደተቀጠረ ሰማን። በልባችንም እርግጠኛ ሆነን ጌታ ሆይ ጃንዋሪ 14 ማታ ከ12 ሰዓት ጀምሮ ዝናብ ላክ፣ በመሃል ያሉትን ቀናት ግን መልካም አርግልን ብለን ጸለይን። በመሃል ባሉት በሶስቱ ቀናት 13 ሰዎች ጌታ አሳልፎ ከደሴቲቱ ሰጠን። ጃንዋሪ 14 ማታ ላይ ተሰባስበን ጌታ ዝናብ እንዲልክ ጸለይን። ሳይዘገይ እንደ በፊቱ በኃይለኛ መዝነብ ጀመረ። ከፍተኛም ጎርፍ ሆነ። በነጋታውም የቆይታ ጊዜያችን ስላበቃ ደሴቲቱን ለቀን ወጣን። ተመልሰንም ወደዛች ደሴት አልሄድንም። ዋናው ጉዳይ በጣዖቱ ላይ ያደረው የሰይጣን ኃይል መመታቱ ነው። ከዚያ በኋላ ውጤታማ አይሆንም።